መሳፍንት ምዕራፍ 5 ላይ ያለውን የእግዚአብሔርን ቃል እናነባለን። ጌታ ይመስገን። እንግዲህ ትናንትና ከመዝሙረ ዳዊት ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ባርኩ፣ ምስጋናውን ምን አትበይ አትርሺ፣ ውለታውን ምን አትበይ አትርሺ ብለን እግዚአብሔርን የምናመሰግንበት ምክንያት ኃጢአታችንን ይቅር ስላለን፣ ደዌያችንን ስለፈወሰን፣ ከእግዚአብሔር ከጥፋት ስለሚያድነን እግዚአብሔርን በምክንያት በመረዳት እናመሰግነዋለን ብለናል። ጌታ የተባረከ ይሁን። ዛሬ ደግሞ ከዚህ ከመሳፍንት ምዕራፍ 5 ላይ የእግዚአብሔርን ቃል እናነባለን። እንደዚህ ይላል። በዚያም ቀን ዲቦራና የአቢኔም ልጅ ባርቅ እንዲህ ብለው ተቀኙ። እግዚአብሔር የተባረከ ይሁን። እንደዚህ ብለው ተቀኙ። ማንና ማን? ዲቦራና የአቤኔም ልጅ ባርቅ። በእስራኤል ውስጥ መሪዎች ስለመሩ፣ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ የሚል መዝሙር ዘመሩ። ነገስታት ሆይ ስሙ፣ መኳንንት ሆይ አድምጡ። እኔ ለእግዚአብሔር እቀኛለሁ፣ ለእስራኤል አምላክ ለእግዚአብሔር እዘምራለሁ ይላል። እግዚአብሔር የተባረከ ይሁን። ይሄ ክፍል መዝሙር ነው። እንግዲህ የእስራኤላውያንን ታሪክ ካያችሁ፣ መጽሐፍ ቅዱስን ስታጠኑ፣ እስራኤላውያን ከአንድ ክንውን በኋላ፣ ከአንድ ጦርነት በኋላ፣ እግዚአብሔር ከሰጣቸው ድል በኋላ የመዘመር ባህል አላቸው። ጌታ የተባረከ ይሁን። ብዙም እንደዚህ የተቀናጀ መዝሙር የላቸውም። በተደጋጋሚ የሚዘምሩት ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን ምን በሉ አመስግኑ የሚል መዝሙር አላቸው። እግዚአብሔር የተመሰገነ ይሁን። አይታችሁ እንደሆነ እነ ሙሴ እግዚአብሔር ኤርትራን ባህር ከከፈለ በኋላ፣ ጠላቶቻቸውን በባህር ካሰጠመ በኋላ ማርያም ከበሮዋን አነሳችና ዘመረች። ምን ብላ? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ክብር ለኢየሱስ ይሁን። ፈረስና ፈረሰኛውን በባህር ምን አለ? ጣለ። ጉልበቴ፣ ኃይሌ፣ ዝማሬ እግዚአብሔር ነው እያሉ ሲቀኙ እናያለን። ጌታ ይመስገን። እዚህ ክፍል መሳፍንት ላይ ያለው ምዕራፍ 5 ላይ መዝሙር ነው። ምዕራፍ 4 ላይ ለተደረገ ክንውን፣ ለተደረገ ጦርነት፣ እግዚአብሔር ለሰጣቸው ድል፣ ለሆነ ነገር፣ ለተከሰተ ክስተት የተዘመረ መዝሙር ነው። እና መዝሙሩን ስትጀምረው ዲቦራ እግዚአብሔርን አመስግኑ ብላ፣ ለምን ሲባል በእስራኤል ላይ መሪዎች መሩ፣ ህዝቡም በፈቃዳቸው ራሳቸውን ሰጡ። በሌላው ትርጉም ራሳቸውን አስገዙ። ስለዚህ እግዚአብሔርን አመሰግናለሁ የሚል መዝሙር ነው የምዘምረው። እግዚአብሔር ይመስገን። እንዴ ብርቅ ነው እንዴ? መምራት ብርቅ ነው ወይ? መሪነት፣ ራስን ማስገዛት ብርቅ ነው ወይ ካላችሁ፣ አዎ፣ በዚህ አውድ ብርቅ ነበር። በመሳፍንት መጽሐፍ ብርቅ ነው። እንደውም የዚህን መጽሐፍ ዋና key verse የሚባለውን ዋናውን ቃል ካያችሁት ምዕራፍ 17 ቁጥር 6 ላይ ያለው ነው። በዛም ዘመን በእስራኤል ላይ ንጉሥ አልነበረም እና ሰው ሁሉ በፊቱ መልካም መስሎ የሚታየውን ያደርግ ነበር። መንታ ወንድሙ ይመስላል የኛ ዘመን ማለት ነው። ይሄ ዘመን ዘመኑን እና ሁኔታውን ሁሉ ስታዩ በዛ ዘመን በእስራኤል ላይ ንጉሥ ስላልነበረ ሰው ሁሉ መልካም መስሎ የሚታየው ምን ይል ነበር? ያደርግ ነበር። እዚህ ምዕራፍ 17 ቁጥር 6 ላይ ይሄ ጥቅስ የተጠቀሰበት ጥቅስ ላይ ለምሳሌ ብታዩ አንድ ሚካ የሚባል ሰው እናቱ አለች። እናቱ 1200 ምናምን ብር ጠፋት። ሲጠፋት ብሬን የወሰደብኝ ማን ነው ብላ ሰውን ሁሉ መርገም ጀመረች። ቁጥር 1 ጀምራችሁ ስታነቡ ያኔ ልጇ ሚካ መጣና አይ አትራገሚ፣ ብሩን የወሰድኩት ማን ነኝ? እኔ ነኝ ሲላት ልጄ ተባረክ አለችና እንደውም ለአንተ ማስታወሻ እንዲሆን ብላ 200 ዲናሩን ወስዳ አስቀጥቅጣ ባንጥረኛ ጣዖት አድርጋ እቤት ውስጥ አስቀመጠችው። ይሄኔ አንድ ሌዋዊ የአምልኮ ስርዓት፣ የመቅደስ ስርዓት ሁኔታዎች ሁሉ ተጓጉሎ ስለነበረ፣ በእስራኤል ላይ የነበረው ነገር ሁሉ ተበላሽቶ ስለነበረ ድንገት ተነስቶ ከአገሩ ሲሄድ በመንገድ ላይ ሚካ ወዳለበት ስፍራ ደረሰ። ሲደርስ ወዴት እየሄድክ ነው? ማነህ ሲለው እኔ ሌዋዊ ነኝ፣ የሌዋዊ ልጅ ነኝ፣ ግን በቃ ስራ ፍለጋ ኑሮ ፍለጋ እየወጣሁ ነው ሲለው አይ የትም መሄድ የለብህም፣ እኔ በዓመት 10 ብር እከፍልሃለሁ፣ ቁጭ ብለህ የግሌ personal ካህን ትሆነኛለህ። ማለት ሰዎች በነፍስ ወከፍ ሁሉ አገልጋይ የነበራቸው ማለት ነው። የቤት አላቸው የየግል በነፍስ ወከፍ አንዳንድ ነብይ አንዳንድ ካህን የነበራቸው ማለት ነው። አዲስ አበባ ብትኖሩ ይገባችሁ ነበር። እና ገብቶ እግዚአብሔርንም ቢሆን የሚያመልከው ወይም የእግዚአብሔርን ሕግና ቃሉን ቢነግር ያንኑ የነበረውን እናቱ ያስቀጠቀጠችለትን ጣዖት ነው ያገለገለው። ዘመኑ የተዝረከረከ ዘመን ነበር። ይሄ ዘመን በጣም ድግግሞሹን ካያችሁት እስራኤላውያን በእግዚአብሔር ፊት ክፉ ነገር አደረጉ፣ ለጠላቶቻቸው አልፈው ተሰጡ፣ እሪ ብለው ጮሁ። አንድ ታዳጊ ተነሳላቸው፣ ይሄን ያክል ዓመት አሳረፋቸው። 20 ዓመትም 40 ዓመትም አሳረፍ፣ እንደገናም ተመልሰው በደሉት የሚል ድግግሞሽ cycle ነው የምታየው። እና እዚህ ዘመን ላይ ምዕራፍ 5 ላይ ስትመለከቱ ዲቦራ የምስጋና ርዕስ አለኝ አለች። ምንድን ነው ርዕስሽ ስትባል በእስራኤል ላይ እኮ መሪዎች መሩ። ኢየሱስ ጌታ ነው። አሜን ነው። ሰዎችም ለእግዚአብሔር ስራ፣ ለእግዚአብሔር ጦርነት፣ ለእግዚአብሔር ውጊያ በፈቃዳቸው ራሳቸውን ሰጡ፣ እናመስግነው ትላለች። ጌታ ይመስገን። ይሄን ውጊያ ማን መራው? በዚህ ጊዜ leader ማን ነበረ ካላችሁ አንዷ እኮ ዲቦራ ናት። በአጭር ቃል ምን እያለች ነው? መምራት ጀምረናልና እግዚአብሔርን አመስግኑ እያለች ነው። ጥሩ ጉባኤ ነው፣ ብዙ አቃቂር አያወጣም ማለት ነው። እቺ ራሷን ታመሰግናለች እንደሚያስብል ነው። ስስ አልነበረም ጉባኤው እንደኛ ዘመኑ። በተለይ አሜሪካ ከመጣው በጣም ስስ ጉባኤ እመላለስ ነበር እና እዚህ ቤተ ክርስቲያን ብቻ ነው አንድ ነገር ያልተባልኩት። ከመስበኬ በፊት አደራ ስትወጣ ኢትዮጵያ ኢትዮጵያ እንዳትል፣ ኢትዮጵያና ኤርትራ በል ይሉኛል። ሰው ስስ ነው ማለት ነው አልኩኝ። እኛ እኮ የአንድ አባት ልጆች አይደለን እንዴ? ኢየሱስ ጌታ ነው። በሰማይ አገር አለን እኮ። ኢየሱስ አንድ ያደረገን የምናስበው family ኑሮ እሱ ነው እንጂ በጂኦግራፊ አይደለም እኛ እዚህ ቁጭ ብለን የምንሰማው። ኢየሱስ ጌታ ነው። ከሰማይ አገር እንጠብቃለን ነው የሚለው እኮ። እኛ የአንድ አባት ልጆች ነን። አሜን። እና ግን ምን አሳየኝ? አይ ሰው ስስ ነው ማለት ነው አልኩ። እና ዲቦራ ምንድን ነው የምትል? እኛ መምራት ጀምረናል። ኢየሱስ ጌታ ነው። ተነስተናል፣ ማገልገል ጀምረናል። ክብር ለኢየሱስ ይሁን። መዋጋት ጀምረናል እና እግዚአብሔርን አመስግኑ። ይሄ ዲቦራ እና ባርቅ የነበሩበት ዘመን ምን አይነት ነው ካላችሁ ምዕራፍ 4 ላይ ሂዳችሁ ስትመለከቱ ኢያቢስ የሚባል የአሦር ንጉስ፣ የከነዓን ንጉስ እስራኤላውያንን እነዚህን የኪዳኑ ሕዝብ ካሸነፈ በኋላ በላያቸው ላይ እንዲሰለጥንና እንዲገዛቸው ሲሳራ የሚባል ጄኔራል በላያቸው ላይ ሾሞባቸው 900 የብረት ሰረገላ ያለው ጄኔራል በላያቸው ላይ አድርጎ ለ20 ዓመት ይላል ምዕራፍ 4 ላይ እጅግ ምን አላቸው? አስጨነቃቸው። ምዕራፍ 4 ናዖድ ከሞተ በኋላ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ። እግዚአብሔርም በአሦር በነገሰው በከነዓን ንጉሥ በኢያቢስ እጅ አሳልፎ ሰጣቸው። የሰራዊቱም አለቃ በአሕዛብ አሪሶት የተቀመጠው ሲሳራ ነበረ። የእስራኤልም ልጆች ወደ እግዚአብሔር ጮኹ፣ 900 የብረት ሰረገሎች ነበሩትና የእስራኤልንም ልጆች 20 ዓመት ያህል እጅግ ያስጨንቃቸው ነበር። ለ20 ዓመት ሙሉ 900 የብረት ሰረገላ አለው። በኪዳኑ ሕዝብ ላይ ያስጨንቃቸው ነበር። የዘሩትን ይወስድባቸዋል፣ ያደገውን ይነጥቃቸዋል፣ ባሮች ያደርጓቸዋል። ለ20 ዓመት በታላቅ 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 ጭንቀት ነበሩ። የሚገርማችሁ በዚህ ዘመን የሆኑትን ነገር ስትናገር ዲቦራ በዚሁ በምዕራፍ 5 ቁጥር 6 ላይ ካነበባችሁ በአናት ልጅ በሴሜጋር ዘመን በኢያቤል ዘመን መንገዶች ተቋረጡ፣ መንገደኞች በስርቅ መንገድ ይሄዱ ነበር። አንቺ ዲቦራ እስክትነሺ ድረስ፣ ለእስራኤል እናት ሆነሽ እስክትነሺ ድረስ ይላል። በዛ ዘመን ሲሳራ ይገዛበት በነበረው ዘመን የእስራኤል ልጆች በአውራ ጎዳና ላይ እንኳ የመሄድ right አልነበራቸው። በአዲሱ መደበኛ ወይም ሙሉ ሕይወት በሚለው መጽሐፍ ቅዱስ ስታነቡት የከተማ ሕይወት በእስራኤል መካከል አበቃለት ይላል። Even ስልጣኔያቸውን፣ civilization ኣቸውን፣ ነገራቸውን ሁሉ ነው የመጣው። ማለት more of ገጠራማ አድርጓቸዋል። ኢኮኖሚያቸውን መጥቷል፣ ኑሯቸውን መጥቷቸዋል። የእስራኤል ልጆች ለመበዝበዝ እና ለመከራ አልፈው የተሰጡበት ሁኔታ ነው የነበረው። እና በዛ ዘመን መንገዶች already የተሰሩ አሉ የሚባሉ መንገዶች ላይ እንኳ የሚሄድ አልነበረም፣ ባድማ ነበረ ይላል። እንደውም ሰዎች ምን አይነት መንገድ መረጡ? ጠመዝማዛ ወይም የስርጥ መንገድን መረጡ ይላል። ምክንያቱም ምናልባትም ከሲሳራ ሰራዊቶች አንዱ ይዞ ሊበድላቸው፣ ክፉ ነገር ሊያደርግባቸው፣ ሊያስራቸው፣ ባሪያ ሊያደርጋቸው ስለሚችል ሰዎች ላለመያዝ ወይም ለጥቃት ላለመጋለጥ ይሽሎኮሎኩ ነበር። የከተማ ኑሮ የሚባል ሁሉ አበቃለት። ሊታዩ በማይችሉ ወይም ሊገኙበት በማይችሉት መንገድ ተደብቀው ነበር የሚኖሩት። ይህ ብቻ አይደለም። በዛ ዘመን ኃያላን በእስራኤል ዘንድ አነሱ፣ አለቁ የሚልና አዲሶች አማልክትን መረጡ። በዛም ጊዜ ሰልፍ በሮች ሆነ ይላል። ሁለተኛው ያደረጋቸው ነገር ምንድን ነው? የአምልኮተ እግዚአብሔር፣ እግዚአብሔርን ማምለካቸው፣ የአምልኮ ስርዓታቸው ሁሉ ተበላሽቶ ነበር። ሰዎች ምን ያደርጉ ነበረ? ጣዖታትን ያመልኩ ነበር። አዳዲስ አማልክቶችን መረጡ ይላል። በነፃነት ያህዌን ለማምለክ እንኳ right አልነበራቸው። ወይም አንዳንዶቹ ምናልባትም በእግዚአብሔር ታዳጊነትና በእግዚአብሔር መቤዠት ተጠራጥረው ወደ ሌላ አማልክቶች ፈቀቅ ብለው ሊሆን ይችላል፣ ከመከራው የተነሳ፣ ከጫናው የተነሳ። ምክንያቱም እንደዚህ አይነት ታሪክ አላቸው። አንድ ነገር መከራ ምናምን ሲደርስባቸው እግዚአብሔር ወዴት ነው? እግዚአብሔር ከሆነ ለምን ይሄ ይሆንብናል? ለምን ይሄ ይደረግብናል? የሚል ነገር ስላላቸው አምልኮተ እግዚአብሔራቸው ተቀይሮ በጣዖታት በአምልኮ ነበር የተተካው። አዳዲስ አማልክቶችን መረጡ ይላል። ሶስተኛ ምን ይላል? ጦርና ጋሻ የሚባል ነገር በአንድም በእስራኤል ከ40,000 እስራኤላውያን በአንድ ሰው ቤት አልተገኘም ይላል። እየሰማችሁ ነው? Potentially መዋጋት የሚችሉ፣ ለሰልፍ ብቁ የሆኑ 40,000 የሆኑ ወንዶች አሏቸው በመካከላቸው። ምናልባትም ሕፃናቱን ሌሎችንም ያረጁትንም ሳይጨምር አቅመ ደካሞችን ለመዋጋት የሚችሉ 40,000 ሰዎች አሉ። በአንዳቸውም ዘንድ እንኳ መክተፊያ አልተገኘም። ጋሻ የሚባል ነገር አልተገኘም። ጦር የሚባል ነገር literally ምን አድርጓቸዋል? ጀሌ አድርጓቸዋል። ወኔያቸውን መጥቶታል። መከራውን የሚቃወም፣ no የሚል ተዋጊ መንፈስ ያለው አንድ በመካከላቸው የለም። That's okay ብለው በፍርሃት በጫና ነገሩን ተቀብለውት እየኖሩ ነው። እና ከዚህም የተነሳ ሰልፍ እስከ በር ድረስ ሆነ ይላል። ድሮ እስከ ቅጥር፣ ከቅጥርም ውጭ ነበር። አሁን እነሱን ለመዋጋት ቅድም እንዳልኳችሁ ሰላም ለዚህ ቤት ብሎ ነው የሚገባው ጠላት። የፈለገውን ከጓዳቸው መጥቶ መውሰድ ይችላል። No የሚል warrior spirit ያለው የለም። እግዚአብሔር ይስበረው። አሜን ነው። የሚዋጋ የሚቃወም ሰው ያስፈልጋል። ጠላት ብዙ ጊዜ የሚያደርገው ነገር ምንድን ነው? እንዳንቃወም ያደርገናል። መጽሐፍ ቅዱስ እኮ ለዛ ነው በኤፌሶን ምዕራፍ 6 ላይ የእግዚአብሔርን ዕቃ ጦር ምን በሉ ነው የሚለው? አንሱት ነው የሚለው። ክብር ለኢየሱስ ይሁን። የእግዚአብሔርን ዕቃ ጦር ምን በሉት? ልበሱት። የደህንነት ራስ ቁር የሚባል አለ። የጽድቅ ጥሩር የሚባል አለ። የእውነት መታጠቂያ የሚባል አለ። የወንጌል ጫማ የሚባል አለ። የቃሉ ሰይፍ የሚባል አለ። የእምነት ጋሻ የሚባል አለ። አንሱ ይላል። ክብር ለኢየሱስ ይሁን። ለምን ሲባል የዲያብሎስን ሽንገላ መቃወም ትችሉ ዘንድ። እንዴ ያስፈልጉናል እንደዚህ አይነት ሰዎች። እግዚአብሔር የተባረከ ይሁን። ከእግዚአብሔር ያልሆነን ነገር፣ ክፉ የሆነን ነገር፣ አጋንንታዊ የሆነን ነገር፣ ከዓለም የሆነን ነገር የሚቃወሙ፣ ኢየሱስ ጌታ ነው። አልቀበልም የሚል መንፈስ ያስፈልጋል። ከነገሩ ጋር አብሮ ተስማምቶ የሚኖር፣ መከራውን ተቀብሎ የሚኖር፣ ጫናውን ተቀብሎ የሚኖር ሳይሆን የሚቃወም spirit ያስፈልጋል። በኢየሱስ ስም የሚል፣ ኢየሱስ ጌታ ነው። ውጋ ንቀል የሚል generation ያስፈልጋል። በተለይ ደግሞ ለወደፊት የሚመጣው እንጂ okay እያለ እንደተቀቀለ ፓስታ እንትን ማለት አያስፈልግም። መቃወም ያስፈልጋል። ኢየሱስ ጌታ ነው። በአንድ እስራኤላዊ እጅ ሰይፍ፣ ጦር ወይም ጋሻ አልተገኘም። ሁሉንም ትጥቅ አስፈትቷቸዋል። ትጥቅ አስፈትቷቸዋል። በጣም እዚህ ክፍል ላይ በጣም ማለት የሚያበሳጨኝ ክፍል አለ። እዚሁ ምዕራፍ 5 ላይ ቁጥር 28 ላይ ስታነቡ የሲሳራ እናት በሰቅሰቅ ዘልቃ ስለምን የሰረገላው መንኮራኩር ቆየ ብላ ጮኸች ይላል። አሁን ጦርነት ተደርጓል። እነ ዲቦራ ተነስተዋል። እነ ባረቅ ተነስተዋል። ሲሳራ 900 የብረት ሰረገላዎችና ሰራዊቶቹን ይዞ ወደ ቂሶን ወንዝ ወርዷል እና እናትየው የሆነ ሰዓት ሲደርስ በመስኮት በኩል ሆነችና የሲሳራ እናት ለምንድን ነው ዛሬ የዘገየ አለች። ሁልጊዜ ከሚገባበት ሰዓት ዛሬ አርፍዷል ልጅ አለች። የጀራሩ እናት ማለት ነው። ምክንያቱም አስለምደዋታል። እና ከአጠገቧ ያሉት እነዚህ አገልጋዮቿ ደንገጥሮቿ መለሱላት። እሷም ለራሷ እንዲህ አለች ይላል። አይ ምርኮ በዝቶበት ነው የቆየው። ሰምታችሁኛል? ምን ሆኖ ነው የቆየው? ማንን እየማረከ? የቃል ኪዳኑን ሕዝብ እየማረከ። አይ አይዞሽ፣ ሴት ባሪያ ሊያመጣልሽ ነው፣ ማርኮ ሊያመጣልሽ፣ በአንገቴ ላይ የሚደረግ ዝንጉርጉር scarf ሊያመጣልኝ ነው አለች። ይሄ በጣም ትልቅ መሳለቅ ነው። ማለት ቢሮ ወጥቶ እንደ መግባት ነው ለነሱ። የቃል ኪዳኑን ሕዝብ አስጨንቆ አሸንፎ ማርኮ በዝብዞ መምጣት ለነሱ normal ተለምዷል። ለ20 ዓመት እንደዛ ቀጥሏል። ይወጣል። ሲወጣ ዛሬ ምን ይዞ ሊመጣ ነው? እንደ ሙዝና ብርቱካን ይዞ እንደሚመጣ ሰው የሆነ ባሪያ አንጠልጥሎ ይመጣል። አገልጋይ ደንገጡር ከሰፈራቸው አንጠልጥሎ ይመጣል። ያላቸውን ነገር ዘርፎ ይመጣል። ኢየሱስ ጌታ ነው። ዛሬ አልተመለሰም። አሜን። ዛሬ ምን አላለ? ተመልከቱ። በዚህ ዘመን ይላል። በዚሁ ዘመን ምዕራፍ 4 ላይ ስታነቡ ነቢይቱ ዲቦራ ይላል። ምዕራፍ 4 ቁጥር 4 ላይ የለፊዶት ሚስት ዲቦራ በእስራኤል ላይ ትፈርድ ነበረች። እርሷም በተራራማው በኤፍሬም ሀገር በራማና በቤቴል መካከል ካለው የዲቦራ ዛፍ ከሚባለው ከዘንባባው በታች ተቀምጣ ነበር። የእስራኤልም ልጆች ወደ እርሷ ለፍርድ ይወጡ ነበር። የሚገርም እኮ ነው። በእነዚህ ሁሉ ዓመታቶች ዲቦራ የዲቦራ ዛፍ የሚባል የዘንባባ ዛፍ አላት፣ ታፔላ አለው እና she's a prophet እና ሰዎች ወደ እሷ ይመጣሉ። የተጣሉ ሰዎች፣ አጥር ገፋኝ የሚሉ ሰዎች ምንም ሲመጡ judge ም ነች፣ prophet ም ነች፣ ትፈርዳለች ትፈርዳለች። አነስተኛና ጥቃቅን መልእክቶችም ታመጣለች። As a nation ግን እንደ ህዝብ ግን ህዝቡ በታላቅ ባርነት ውስጥ ነው ያለው። አንድ ቀን ግን ኢየሱስ ጌታ ነው። የተለየ መንፈስ ላይዋ ላይ መጣ። ክብር ለኢየሱስ ይሁን። ስለዚህ ወደ ባርቅ መልእክተኛ ላከችበትና የሰራዊት አምላክ እግዚአብሔር እንደዚህ ይላል፣ 10,000 ሰዎችን ይዘህ ወደ ታቦር ተራራ ውጣ፣ ሲሳራንና ሰራዊቱን ወደ ቂሶን ወንዝ እስባቸዋለሁ፣ እግዚአብሔር በእጅህ አሳልፌ እሰጣለሁ ይልሃል አለችው። እስኪ አሜን፣ አረ አሜን። ባርቅ የሚባል potentially ሊመራ የሚችል፣ ሊዋጋ የሚችል leader አለ። ከየነገዱ መካከል ኃያላን የሚባሉ ሰዎች አሉ። ሁሉም ግን ባርነቱን ተቀብሎ ኖሯል። ለምንድን ነው? Leadership የሚባል ወጥቶ የሚያዋጋቸው፣ የሚመራላቸው፣ ከፊታቸው የሚወጣ አንድም አልነበራቸው። እና የሰው ምናል፣ አይ አንቺ ከእኔ ጋር ካልወጣሽ አልወጣም አለ። አልወጣም ከማለት ይሻላል። By the way አንቺ ከእኔ ጋር ካልወጣሽ ምን አለለም አልወጣም ሲል፣ አይ እኔ ከወጣሁ እግዚአብሔር ያው እንግዲህ የነበረው culture ኡ ወንድ dominant ስለነበር አይ በሴት እጅ አሳልፎ ሰጠን የሚባለው፣ አይ ይሁንበት አለ። ዋናው ድሉ ነው። እስኪ አሜን ነው። ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔር ምን ይላል እያለ መዋጋትም የፈለገ ይመስለኛል። Prophet ቷን የፈለገው 10,000 ሰዎችን ወደ ታቦር ተራራ ይዞ ወጣ። ክብር ለኢየሱስ ይሁን። እግዚአብሔር እንደተናገረው ሲሳራንና ሰራዊቱን ወደ ቂሶን ወንዝ ምን አላቸው ይላል፣ ሳባቸው። ክብር ለኢየሱስ ይሁን። አረ ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ሲሳራና ሰራዊቱ ከእስራኤል ልጆች ፊት መሸሽ ጀመሩ ይላል። ክብር ለኢየሱስ ይሁን። እያሳደዱ እስከ መጨረሻ መቷቸው። በጣም ደስ የሚለኝ እግዚአብሔር በሚዋጋበት ቀን፣ ለሕዝቡ በሚሰለፍበት ቀን፣ በእንደዚህ አይነት ዘመን ውስጥ ባለድርሻ መሆን እንዴት መባረክ ነው። ክብር ለኢየሱስ ይሁን። እግዚአብሔር በሚሰራበት ወቅት ላይ ባለድርሻ መሆን። በዚህ ዘመን ውስጥ የዘመኑ መልክ አለ፣ የባለድርሻዎች ሚና አለ። የመሳፍንትን ዘመን ከአንደኛ ሳሙኤል ጋር አድርጋችሁ ስታዩት በጣም የዘመኑ መልክ አለ፣ ግን ደግሞ የሚገራርሙ አይነት በዘመኑ ውስጥ የተነሱ ባለድርሻዎች ነበሩ። የእግዚአብሔርን ሰልፍ የሚሰለፉ፣ የእግዚአብሔርን ውጊያ የሚዋጉ። ክብር ለኢየሱስ ይሁን። ስለዚህ ዲቦራ ከዚህ ምዕራፍ በኋላ ተነስታ ነው እግዚአብሔርን አመስግኑ። ክብር ለኢየሱስ ይሁን። ለምንድን ነው በእስራኤል ላይ መሪዎች መምራት ጀመሩ? ኢየሱስ ጌታ ነው። ህዝቡም ለእግዚአብሔር ስራ ፈቃዱን ሰጥቶ አስገዝቶ የእግዚአብሔርን ስራ ምን ማለት ጀመረ? መስራት ጀመረ። ወገኖች፣ እግዚአብሔር መሪዎች ሲሰጠን እየባረከን ነው። አሜን ነው ወይ? እግዚአብሔር አገልጋዮች ሲሰጠን ምን እያለን ነው? እየባረከን ነው። ይህ ብቻ ሳይሆን ከእግዚአብሔር ስራ ጋር ደግሞ አብረው የሚቆሙ የህዝብ ልብ ሲነሳ እንዴት መባረክ ነው። በዚህ ዘመን ላይ ስለነበሩት ሰዎች ዲቦራ ነካ ነካ ታደርጋለች። አሁን ለምሳሌ አንዳንድ ሰዎችን ትነካች፣ ነፍሳቸውን ያልወደዱ፣ እስከ ሞት ድረስ አሳልፈው ራሳቸውን የሰጡ እንደ ንፍታሌም ያሉ ነገዶችን ታነሳለች። እነሱ እግዚአብሔር በሚዋጋበት ቀን፣ ክብር ለኢየሱስ ይሁን፣ በዛ ቀን የራሳቸውን ነፍስ አልወደዱም አለች። ድሉ ይምጣ እንጂ፣ ህዝቡ ነፃ ይውጣ እንጂ፣ ከዚህ ቀንበር እንላቀቅ እንጂ እኛ ሙተንም ቢሆን፣ ክብር ለኢየሱስ ይሁን፣ ነፃነታችን ይምጣ ብለው እነ ንፍታሌም ህይወታቸውን ሰጡ። በሚገርመው ሁኔታ አንዳንዶች ደግሞ አሉ። አንዳንዶች ደግሞ የሮቤል አይነት ሰዎች ደግሞ በበግ ጉሮኖ ውስጥ ቁጭ ብለው ያንጉረመርሙ ነበር ይላል። ምን እንደሚያጉረመርሙ አላውቅም። ሰልፍ የመሰለ ነገር እያለ ምናልባት ልገምት ይሉ የነበረው ግን ይሄ እግዚአብሔር ፈቃድ ነው ሊሉ ይችላሉ። Time ኡ ነው ሊሉ ይችላሉ። 20 ዓመት ሙሉ እኮ በባርነት ናቸው። እንደ ኢያኤል ያሉ ሰዎች ተነሱ። ጌታ የተባረከ ይሁን። መጽሐፍ ቅዱስ በጣም ሲናገር ደስ ይለኛል። የቄናዊው የሄቤር ሚስት ኢያኤል ከሴቶች ሁሉ የተባረከች ትሁን ይላል። እስኪ አሜን። ኢያኤል ትባረክ በሉ እስኪ። ኢያኤሎች ይባረኩ። አሜን። By the way እህቶች እግዚአብሔር ይባርካችሁ። ድሮም ከኢየሱስ ጋርም ኢየሱስ ጌታ ነው። በዚህ ዘመንም በጣም እግዚአብሔርን ስራ የሚሰሩ እህቶች አሉ። ጌታ የተመሰገነ ይሁን። ከሴቶች ይልቅ የተባረከች ትሁን፣ በድንኳን ውስጥ ከሚኖሩ ሴቶች ይልቅ የተባረከች ትሁን። ውሃ ለመነ፣ ወተት ሰጠችው። በተከበረ ዳካ እርጎ አቀረበችለት። እጇን ወደ ካስማ። አሜን፣ ሃሌሉያ። እስኪ እጇን ወደ ካስማ በሉ። ስሙኝ፣ ይቺ የሄቤር ሚስት ኢያኤል ሲሳራ የመጨረሻውን ሽሽት እየሸሸ እሷ ድንኳን ላይ ደረሰ እና እሷ በድንኳን በር ቆማለች። ጦርነቱን ሰምታለች፣ የሚደረገውን ነገርና እኔ ዝም ብዬ ሳስበው ጦርነቱ እንዴት ሆኖ ይሆን፣ የኪዳኑ ሕዝብ እንዴት ሆኖ ይሆን ትላለች። ግን ይሄ ሲሳራ ሩጦ ወደዛ ሰፈር የገባው የሄቤር family እና አሶራውያን ወዳጆች ስለሆኑ እዚህ ሰፈር ከገባሁ ማንም አይነካኝም ብሎ ነው የገባው። እሷ ደግሞ የሙሴ አማት ዘመድ ናት። ከኪዳኑ ሕዝብ ጋር አብራ ወጥታ ምድር ርስት የተካፈለች ናት። የህዝቡ በደል፣ የህዝቡ ህመም፣ የህዝቡ ነገር የሚቆረቁራት ሴት ነች። መጣላታ። እስኪ አሜን ነው ለሚሉ ለእንደዚህ አይነት ሰዎች እኮ እግዚአብሔር opportunity እድል ይሰጣል እኮ። ኧረ አሜን ነው ወይ? ለእግዚአብሔርን ስራ ለመስራት፣ የእግዚአብሔርን ውጊያ ለመዋጋት፣ የእግዚአብሔርን ሰልፍ ለመሰለፍ ምን ነው እድሉን ባገኘው። ይህች ሴት ወደ ጦርነት እንኳ የጠራት ሰው የለም። ፖስተር ላይ አልወጣችም። By the way እቤቷ ነው የነበረችው። ጌታ ምን ያደርጋል? ዋናውን፣ ኢየሱስ ጌታ ነው። ጎልያዱን giant ኡን ወደ እሷ እልፍኝ። እስኪ አሜን ነው ወይ? በዛው በልፍኟ ቤት ባፈራው እጇን ወደ ካስማ ይላል። ሰይፍ የላትም ቤቷ፣ ጦር የላትም፣ ግን ቤት ያፈራዋል። አሜን። የድንኳን መወጠሪያ ካስማም ይባላል። የቤታቸው መወጠሪያ። ግራ እጇን ወደ እሱ፣ ቀኝ እጇን ደግሞ ወደ መዶሻ ወሰደች። እስኪ አሜን። አሁን አመቻችተዋለች፣ እርጎ ሰጥተዋለች፣ ሸፋፍና አስተኝተዋለች። ኢየሱስ ጌታ ነው። በችንካር ከመሬት ጋር አጣበቀችው ይላል። እስኪ አሜን ነው። ሲሳራን የገደለው ማን ነው? ኢያኤል ነች። ኢያኤል በድንኳናቸው ከሚኖሩ ሴቶች ሁሉ ይልቅ የተባረከች ትሆን። By the way ልንገራችሁ፣ mighty ሴቶች እኮ አሉ፣ እኛ በአይናችን የማናያቸው። ኢየሱስ ጌታ ነው። ቤተ ክርስቲያንን ቀጥ አድርገው ያዙ የሚጸልዩ፣ ኢየሱስ ጌታ ነው። በጸሎት ህብረት በቤታቸው፣ ክብር ለኢየሱስ ይሁን፣ ጉልበታቸው የሚንበረከክ።
ሴቶች ሁሉ ይልቅ ቤቷ የተባረከ ይሁን። አሜን ነው ወይ? አረ ኢየሱስ ጌታ ነው። ቀኝ እጇን ወደ ሰራተኛ መዶሻ አደረገች። በመዶሻውም ሲሳራን መታች፣ ራሱን ቸነከረች፣ ጆሮ ግንዱን በሳችው ጎዳችው። በእግሮቿ አጠገብ ተደፋ፣ ወደቀ፣ ተኛ። በእግሮቿ አጠገብ ተደፋ፣ ወደቀ፣ በተደፋበት ስፍራ በዛ ወድቆ ሞተ ይላል። ኢየሱስ ጌታ ነው። ወገኖቼ እግዚአብሔርን አመስግኑ። ክብር ለኢየሱስ ይሁን። በእስራኤል ላይ መሪዎች ምን ስላሉ? የጠላትን ትልቁን ስትራቴጂ ልንገራችሁ። መሪ ከመካከላችን እንዳይነሳ ነው የሚያደርገው። ምክንያቱም ካለ ራሱ ያለው መሪ መምታት ነው የሚፈልገው። እረኛውን ምታ፣ መንጋው ምን ይላል? Bible ነው የሚለው። It's a principle። Devil እንደ principle ነው የወሰደው። በኢየሱስ ላይ ያደረገው እሱ ነው። የናዝሬቱ ኢየሱስ ሞትን ድል አድርጎ ተነሳ እንጂ። አሜን። ወገኖቼ እግዚአብሔርን አመስግኑ። በእስራኤል ላይ መሪዎች ምን ስላሉ? ስለመሩ፣ ህዝቡም በፈቃዳቸው ራሳቸው ምን ስላሉ? ስለሰጡ። እስኪ አሜን ነው ወይ? አሁን የምቀኛለሁ ለእግዚአብሔር አለች፣ ለእግዚአብሔር እዘምራለሁ አለች። ምክንያቱም በእስራኤል ላይ leadership ተጀመረ። ክብር ለኢየሱስ ይሁን። ህዝቡስ? ህዝቡ ከራሱ ቢዝነስ ተመልሶ፣ ጣዖታትን ከማምለክ ተመልሶ፣ ከስንፍናው ተመልሶ፣ ክብር ለኢየሱስ ይሁን። የእግዚአብሔርን ውጊያ ለመዋጋት፣ ኢየሱስ ጌታ ነው። የእግዚአብሔርን ጦርነት ለመዋጋት በፈቃዱ ራሱን ሰጥቷል። አሁን አለች ጌታን እናመስግን። ኢየሱስ ጌታ ነው። ጌታ መቼ መቼ ይመለካል ካላችሁ በእንደዚህ አይነት ሁኔታ ሰዎች ለእግዚአብሔር ስራ ሲሰጡ፣ ሃሌሉያ፣ ሰዎች ለወንጌል ሲሰጡ፣ ክብር ለኢየሱስ ይሁን። አረ ኢየሱስ ጌታ ነው። እግዚአብሔርን ምን በሉ? አመስግኑ። ዛሬ ስለዚህ ነው የምናመሰግነው። ክብር ለኢየሱስ ይሁን። እግዚአብሔር ስለሰጠን ሰዎች፣ ክብር ለኢየሱስ ይሁን። ስለሰጠን መሪዎች፣ በተለያየ ዘርፍ ውስጥ ስላሉ ስለሰጠን አገልጋዮች፣ ኢየሱስ ጌታ ነው። ኧረ አሜን። ሸክማችንን ለተሸከሙ፣ ሃሌሉያ፣ ህመማችንን ለታመሙ፣ ጉዳያችንን ጉዳያቸው ላደረጉ፣ በእያንዳንዳችን ህይወት በእያንዳንዳችን ኑሮ ላይ እዚህ ለመድረሳችን የብዙ ሰዎች አሻራ አለ። የብዙ ሰዎች፣ እኔ ምስክር ነኝ ለዚህ። ኢየሱስ ጌታ ነው። ማልደውልናል፣ መክረውናል። የእግዚአብሔርን ቃል፣ የከበረውን ቃል፣ የእግዚአብሔርን ቃል አካፍለውናል። ክብር ለኢየሱስ ይሁን። ያላቸውን አካፍለውናል። ወገኖቼ በጣም thankful መሆን አለብን በአጠገባችን ስላሉ ሰዎች። ክብር ለኢየሱስ ይሁን። ስላገለገሉን፣ በየምዕራፉ ላይ እግዚአብሔር እየሰጠን እግዚአብሔር እያስነሳልን ስላገለገሉን ሰዎች ለእግዚአብሔር ምስጋና ልናመጣ ያስፈልጋል። ዲቦራ እንደዚህ ነው ያለች፣ እግዚአብሔር ይመስገን። አሜን ሃሌሉያ። እዛ ነው ዝቅ ብሎ መጨረሻ ላይ ስታዩት ምድሪቱ ለ20 ዓመት አረፈች፣ ረፍት ሆነ። እስኪ አሜን። ክብር ለኢየሱስ ይሁን። ለካ የሁሉ መከራ የነበረው ሰዎች በአደባባይ ላይ መሄድ ሳይችሉ በየሰርጡ ውስጥ የተሽሎኮለኩት፣ ኢኮኖሚያቸው civilization ኣቸው የተመታው፣ አምልኮተ እግዚአብሔራቸው የተበላሸው፣ ይህ ሁሉ ነገር የሆነው ሲሳራ በጣም ኃይለኛ ስለነበር አልነበረም። እግዚአብሔር ሲያዋርደው በካስማ ፍጻሜውን አደረገው። እስኪ አሜን ነው። ባለ 900 የብረት ሰረገላውን ሰውዬ፣ አይ ጌታ ስሙ የተባረከ ይሁን። እሱን እኮ ስታስቡት በመድፍ ነው መመታት ያለበት ብቻውን ማለት ነው። አሜን። ወይ በጀት ብቻውን ሰው እግዚአብሔር በመዶሻና በካስማ ገላገለው። እስኪ አሜን ነው። ከባድ ስለነበር አይደለም፣ ከእግዚአብሔር ስለበለጠ አይደለም። ምን አለች? እኔ ለእስራኤል እናት ሆኜ እስክነሳ ድረስ ነው አለች። ይሄ ሁሉ የሆነው እስኪ እኔ እስክነሳ ነው በሉ። አይ በዚህ ድምፅ አይደለም፣ እኔ እስክነሳ ድረስ ነው በሉ። እስኪ የሆነው ነገር ሁሉ የሆነው በሉ። እሱም መዘርዘር አልችልም። የሆነው ነገር ሁሉ የሆነው በሉ፣ እኔ እስክነሳ ነው። በቁጣ እስክነሳ ነው በሉ። በበቀል እስክነሳ ነው በሉ። በትጋት እስክነሳ ነው በሉ። ምንም ከባድ ነገር የለም። ኢየሱስ ጌታ ነው። ኧረ አሜን። ከኛ ጋር ያለው በዓለም ካለው ምን ይላል? ይበልጣል። ኢየሱስ ጌታ ነው። ታዲያ ይህ ሁሉ ነገር እንዴት የሆነ ካል አንቺ እስክትነሽ ድረስ ኢየሱስ ጌታ ነው። አንተ እስክትነሳ ድረስ ነው። እግዚአብሔርማ እኮ እጁ ከማዳን አላጠረችም እንዴ፣ አላጠረችም። እዛ እኮ ነው እስራኤልን ምን አላቸው በኢሳይያስ 40 አለ እንዴ፣ እግዚአብሔር ለምን ትቶኛል ትላለህ? ፍርዴ ለምን አልፋለች ትላለህ? እግዚአብሔር እኮ የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታከትም። ማስተዋሉ አይመረመርም። እንደውም እሱ ለደካማ ኃይልን ይሰጣል። ብርታት ለሌለው ጉልበት ምን ይላል? ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝት ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ ይሄዳሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም። እስኪ አሜን ነው ወይ? እግዚአብሔር ምንድን ነው? የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። እርሱ አይደክምም። ከደከምክ አንተ ነው የምትደክመው። የሚያበረታ እግዚአብሔር ግን አለ። ኢየሱስ ጌታ ነው። እና ይህ ሁሉ የሆነው እኔ ምን እስክል ነው አለች። ኢየሱስ ጌታ ነው። አሁን ግን አመስግኑ አለች። መሪዎች ተነስተዋል። እስኪ አሜን።
እግዚአብሔር ካለ አብሮ ማንም አይነካንም ደፍሮ፣ ኃይሉ የሚያስፈራ ብርቱ ማን ይቆማል ፊቱ? ማን ይቆማል ፊቱ? ጨለማችን በራ፣ ጨለማችን በራ፣ እግዚአብሔር ቆሞ ከተራራ ወደኛ ሲጣራ ጨለማችን በራ። ጨለማችን በራ፣ ጨለማችን በራ፣ እግዚአብሔር ቆሞ ከተራራ ወደኛ ሲጣራ ጨለማችን በራ። ጻድቅ ግን በእግዚአብሔር ታምኖ በሕይወት ይኖራል፣ እንደ ሊባኖስ ዝግባ ያፈራል፣ ቅጠሉን ያሰፋል፣ ያለ ልክ ያድጋል። ጻድቅ ግን በእግዚአብሔር ታምኖ በሕይወት ይኖራል፣ እንደ ሊባኖስ ዝግባ ያፈራል፣ ቅጠሉን ያሰፋል፣ ያለ ልክ ያድጋል።